4 እሁድ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን።
ካልነካው አላምንም።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን። የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ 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 ሃሌሉያ።
ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ቶማስን ካላየው ካልነካው ያስባለው ምንድን ነው? የኢየሱስ ከሞት መነሳት ዜና የፈጠረበት አግራሞት ሊሆን ይችላል። ሰው ሞቶ አይነሳም። ኢየሱስ ተነስቶም ከሆነ ከገሊላ ጀምሮ ያስተማራቸውን ደጋግሞ ከሞት እንደሚነሳ የነገራቸውም እውነት ነው ማለት ነው። ቶማስ በኢየሱስ ላይ የነበረው እምነት ከሌሎች የበለጠ ኖሮ ቶማስ በኢየሱስ ላይ የነበረው እምነት ከሌሎች የበለጠ ቢሆን ኖሮ እንኳ ከትንሣኤው ባላነሰ በመስቀል ሲሞት ጥለውት ወደ ሸሹ ደቀ መዛሙርቱ እንደገና ከሞት ተነስቶ መምጣቱ ሌላ ለማመን የሚከብድ ክስተት ነው። ደቀ መዛሙርቱ በቤት ውስጥ ፈርተው ተደብቀው ነበር። ቶማስ ከነሱ አልነበረም። ቢያንስ አልፈራም ነበር ማለት ነው። ምናልባትም ኢየሱስ በወጉ ቀብር ስላላገኘ አስክሬኑን እንዲያገኝና መቃብር ወደ ሰጠ ወደ አርማትያው ዮሴፍ ተመላልሶም ይሆናል። ሳልፈራ መምህሬን የምፈልግ እኔ እያለሁ እንዴት ፈርተው ለተደበቁ ራሱን ይገልጣል ብሎ ራሱን አጽድቆም ይሆናል። የሞተ የሕይወቴ ክፍል አለ፣ እግዚአብሔር ይጎበኘዋል። ኢየሱስ ሰላም ላንተ ይሁን ይለዋል የማልለው የሕይወቴ ክፍል አለ። የእግዚአብሔር ታላቅነት ሲገለጥበት ካልነካው አላምንም ያስብለኛል። የትኛው ጸጋ ለማን ይገባል የሚል ፍርድ መስጠት የኔ ስራ አይደለም። ጌታዬ ግን ምንም እንኳ በተግባሬ ደካማ በጽድቅም የራኩ ብሆንም ከመስቀሉ ስር ባልገኝና አሳልፌ ብሰጠውም ከመጀመሪያ ሕይወት እንዲሆንልኝ መጥቷልና አላጎደለብኝም። ጌታዬ ሆይ፣ እንደገና ወደ ቁስሎችህ እጆቼን አልሰድም። ሰላም ላንቺ ይሁን በለኝና ከአንተው ጋር ልታረቅ፣ በስራዬ በማገኛቸው ሰዎች ሁሉ እንዳገለግልህ የሰጠኸኝን ሰላም ለእነርሱም ቢሆን ራሴን አዘጋጅ ዘንድ አግዘኝ። የእኔ እጆች ያንተን ቁስል አይንኩ፣ ለሌሎች ግን የሰላምህና የፈውስ መሳሪያ ይሁኑ።
የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ጸሎት። እግዚአብሔር አባቴ ሆይ፣ ስለ ስጦታዎች ሁሉ አመሰግንሃለሁ። በኢየሱስ ትንሣኤ ሰላም ላንቺ ይሁን ብለኸኛልና ይህንን ሰላም የማበስር እንድሆን በእጆቼም ካንተ የሚገኘውን ፈውስ ሁሉ ለምነካቸው ሁሉ እንዳደርስ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።
ደቀ መዝሙሩ ደረሰች በፊት መግደላዊቱ።